አርዕስተ ዜና። በትግራይ ያለውን ውጥረት ለማስቀረት አፋጣኝ የፖለቲካ ውይይቶች እንዲጀመሩ ተጠየቀ። ቅሬታ የቀረበበት የሲቪክ ማህበረሰብ ድንጋጌ አዋጅ እንዲወጣ ተደረገ። ከ84,000 በላይ መምህራንና የትምህርት ቤት አመራሮች በ30 ዩኒቨርሲቲ ውስጥ ስልጠና ሊጀምሩ እንደሆነ ተገልጿል። ፑቲን ማዕቀቦችን እንዴት ማሟላት እንዳለባቸው ያውቃሉ በማለት ትራምፕ ተናገሩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የነጃሺ ቲቪ ተመልካቾቻችን፣ የነጃሺ መረጃችን ጀምሯል። ከመረጃዎቹ ጋር ኢማም ማህመር ነኝ። ቀዳሚ ወዳደረግነው መረጃ ስናመራ በትግራይ ያለውን ውጥረት ለማስቀረት አፋጣኝ የፖለቲካ ውይይቶች እንዲጀመሩ ተጠየቀ። ከሁሉም ክልሎችና የከተማ አስተዳደሮች ተወጣተው ወደ መቀሌ የተላኩ የሀገር ሽማግሌዎች በትግራይ ክልል ያለውን ውጥረት ለማስቀረት ፖለቲካዊ ውይይት በአፋጣኝ መጀመር እንዳለባቸው ተጠይቋል። ከሃይማኖት አባቶች፣ ከአባገዳዎች፣ ከንግዱ ማህበረሰብ አባላትና ከሲቪክ ማህበረሰብ ድርጅቶች ተመርጠው ወደ ትግራይ የተላኩ የሀገር ሽማግሌዎች ከጊዜያዊ አስተዳደር ከህወሓት አመራሮች ጋር ሰኞ ሐምሌ 21 ቀን 2017 ውይይትም አድርገው ነበር። በውይይቱ ወቅትም የተፈጠረው የጦርነት ስጋት ለማስቀረት ችግሮችን በሰላማዊ መንገድ በንግግር መፍታት እንደሚገባ ማሳሰባቸውም ታውቋል። ሟችም ገዳይም እኛው ነን ያሉት የሀገር ሽማግሌዎች ከእልህ አስተሳሰብ በመውጣት እንደሚገባ፣ የትግራይ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ጦርነት እንደታከተውና ፖለቲካዊ ውይይቶች በአፋጣኝ መጀመር እንዳለባቸው መናገራቸውም ሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት አቶ አማኑኤል አሳፋ ጦርነቱ ከመጀመሩ በፊት መሰል የሽምግልና ሂደቶች እንደነበሩ አስታውሰው የአሁን ሽምግልና ሀቀኛ ይሆናል ብለን እንጠብቃለን ማለታቸውን አዲስ አድማስ ዘግቧል። ከ84 ሺህ በላይ መምህራንና የትምህርት ቤት አመራሮች በ30 ዩኒቨርሲቲዎች ስልጠና ሊጀምሩ ነው። አምና ከ52 ሺህ የሚበልጡ መምህራን ስልጠናም ወስደዋል። ከመጪው ሰኞ ሐምሌ 28 ቀን ጀምሮ ከ84 ሺህ በላይ መምህራንና የትምህርት ቤት አመራሮች በ30 ዩኒቨርሲቲዎች ውስጥ ስልጠና እንደሚወስዱ የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋም አስታውቋል። ሚኒስተሩ ለሁለተኛ ደረጃ መምህራን የትምህርት ቤት አመራሮች ልዩ የክረምት ስልጠና ስኬታማና የዩኒቨርሲቲ አመራሮች ድርሻ ከፍተኛ በመሆኑ አመራሮቹ ኃላፊነታቸውን በብቃት እንዲወጡ አሳስበዋል። ይህንን ስልጠና የሚሰጡ 30 ዩኒቨርሲቲ ውስጥ ሰልጣኝ መምህራንና የትምህርት ቤቱ አመራሮች በአግባቡ በመቀበልና በማሰልጠን ኃላፊነታቸውን እንዲወጡም ጠይቀዋል። አክሎም ስልጠናውን ለትምህርት ጥራት ወሳኝ በመሆኑ ዩኒቨርሲቲዎች ውስጥ መምህራን አመራሮች የተዘጋጀላቸውን የስልጠና ሞጆች መጨረሳቸውና ስልጠናቸውን በአግባቡ መከታተላቸውን መመዘናቸውን ማረጋገጥ ይጠበቅባቸዋል ብሏል። ከመጪው ሰኞ ጀምሮ ከሁሉም የሀገሪቱ ክፍል የተወጣጡ መምህራንና የትምህርት ቤቶች አመራሮች በሚያስተምሩበት የትምህርት አይነት ላይ መሰረት ያደረገ ስልጠና መውሰድና ከተመዘኑበት በኋላም የምስክር ወረቀት እንዲሰጣቸው መገለጹን አሃዱ ከሚኒስቴር መረጃ ያገኘውን አስታውቋል። የኢትዮጵያ አየር መንገድ ረጅም ርቀት መጓዝ የሚያስችለውን አራተኛው ኤርባስ A350 1000 አውሮፕላኖችን ዛሬ ተረክቧል። አየር መንገዱ የተረከበው አዲሱ A350 1000 አውሮፕላን የኢትዮጵያን ገጽታ በአዲስ እይታ ከፍ የሚያደርግ መሆኑን ያስታውቃል። አየር መንገዱ አሁን ላይ እጅግ ዘመናዊ አራት ኤርባስ 300 A350 1000 እና 20 ኤርባስ A350 900 XWB አውሮፕላኖች ባለቤት መሆኑን ከአየር መንገዱ ያገኘነው መረጃ ያመላክታል። ቅሬታ የቀረበበት የሲቪክ ማህበረሰብ ድንጋጌ አዋጅ እንዲወጣ ተደረገ። ሀገር በቀል የሲቪክ ማህበረሰብ ድርጅት ለፖለቲካ አድቮካንሲና ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ የሚከለክለውን ድንጋጌ ከሲቪክ ማህበረሰብ ድርጅት አዋጅ ማሻሻያ እንዲወጣ ተደርጓል። የማሻሻያ የመጨረሻ ረቂቅ ሀገር በቀል ድርጅቶች ማንኛውም ከምርጫ ጋር የተያያዘ ስራ ላይ ለመስራት ቅድሚያ ከሲቪክ ማህበረሰብ ድርጅት ባለስልጣን የድጋፍ ደብዳቤ ማግኘት እንዳለባቸው ያትታል። ማሻሻያ የተደረገበት የሚገኘው በስራ ላይ ያለው የሲቪክ ማህበረሰብ ድርጅት አዋጅ የጸደቀው ከ6 ዓመት በፊት ሲሆን አሁን ማሻሻያ እንዲወጣ መደረጉን ቢቢሲ ዘገባ አስነብቧል። የጥቁር አንበሳ ስፔሻሊስት ሆስፒታል 36,000 በላይ ሰዎችን ተጠቃሚ የሚያደርግ የበጎ ፍቃድ አገልግሎት ስራ በይፋ ተጀምሯል። በጤና ሚኒስቴር የሜዲካል ሰርቪስ ዋና ስራ አስፈጻሚ ዶክተር ኢሉባቡር የበጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር ላይ በተገኙ ጊዜ እንደተናገሩት 5 ሚሊዮን ነጻ የጤና ምርመራ ማድረግ፣ 90 ሺህ ዩኒት ደም ከለጋሾች መሰብሰብ፣ 2000 የቀዶ ሕክምና አገልግሎት በዘንድሮ የክረምት በጎ ፍቃድ አገልግሎት ለመስጠትና እንደ ጤና ሚኒስቴር መታቀዱን፣ በተጨማሪም የሕክምና መሳሪያዎች ጥገና እንዲሁም የአቅመ ደካሞች ቤት እደሳ ስራዎች በመርሃ ግብሩ እንደሚከናወን ገልጸው ከዚህም ውስጥ ጥቁር አንበሳ ስፔሻሊስት ሆስፒታል ከ36,000 በላይ ሰዎችን ነፃ የጤና ምርመራ አገልግሎት ተደራሽ እንደሚያደርግም ተናግረዋል። ኢትዮጵያ ውስጥ የሚገኙ አህዮች በፕላስቲክ ተረፈ ምርት ብክለት እየሞቱ መሆኑ ተነገረ። ዶንኪ ሳንክቹዋሪ የተባለ በጎ አድራጎት ድርጅት ፕላስቲክ በአህዮች ላይ የሚያስከትለውን አስከፊ ጉዳት ከአዲስ አበባ ዩኒቨርሲቲ የእንስሳትና የሕክምና ግብርና ኮሌጅ ጋር በትብብር እንደሚመረምር ይፋ አድርጓል። በሀገሪቱ የሚገኙ 10.6 ሚሊዮን አህዮች ያሉ ሲሆን በተለይም የምግብ እጥረት ባለባቸው አካባቢዎች ያገኙትን የፕላስቲክ ከረጢቶችና ባዕድ ነገሮች ስለሚመገቡ የምግብ መተላለፊያ የሰውነታቸውን ክፍል ለሚዘጋ ለአንጀት በሽታ እንደሚጋረጡ የእንስሳት ሐኪም ዶክተር ደረጀ ጸጋዬ ለስፖርት ኒውስ ተናግረዋል። ወደ ውጭ መረጃችን እናምራለን። ፑቲን ማዕቀቦችን እንዴት ማምለጥ እንዳለባቸው ያውቃሉ በማለት ትራምፕ ተናገሩ። የዩክሬን ስምምነት ከተቀመጠው የ10 ቀነ ገደብ በፊት ካልተደረሰ ዋሽንግተን በሩሲያ ላይ ማዕቀብ እንደምትጥል ትራምፕ ለአሜሪካ የዜና ማሰራጫ በሰጡት ቃለ ምልልስ ተናግረዋል። ባለፉት ጥቂት ወራት ስለ ፑቲን ያላቸው ሀሳብ ተቀይሮ እንደሆነ የተጠየቁት ትራምፕ የሩሲያው ፕሬዝዳንት ጽኑ ሰው መሆናቸው ይታወቃል ብሏል። ፕሬዝዳንት ለዩክሬን የሰላም ስምምነት አዲስ ቀነ ገደብ ማክሰኞ ይፋ ያደርጋሉ። ቀነ ገደቡ እንዳበቃ ሩሲያ በሁለተኛ ደረጃ ቀረጦችን አስፈራርቷል። ሆኖም ክሬምሊን የሩሲያ ኢኮኖሚ ማዕቀብ የሚቋቋምበትን የመከላከል አቅም አዳብሯል ብሏል። በተያያዘም የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሩሲያ በመጪው ነሐሴ 2 የተኩስ አቁም ስምምነት ላይ ካልደረሰች ማዕቀብ ይጣልባታል በሚል ቢያስፈራሩም ፕሬዝዳንት ፑቲን ወታደራቸው በዩክሬን በተለያዩ የጦር ግንባሮች የሚያደርጉት ግስጋሴ እንደማይገቱ በአጽንኦት ተናግሯል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር በቀጣዩ በሚደረገው የሰላም ንግግር ተስፋ እንዳላቸው ቢገልጹም ጦራቸው ግን ግስጋሴው እንደቀጠለ ነው። ሁሉም ቅር መሰኘቶች የመነጩት የተጋነኑ ነገሮች ሲጠበቁ ነው ያሉት ፑቲን በዚህም ትራምፕ ከዚህ ቀደም የሩሲያ አቻቸውን ጦርነት ባለመቋጨት ቅር እንደተሰኙ ለሰጡት አስተያየት ምላሽም ሰጥቷል። ሀገራቸው በዩክሬን መዲና ኪየቭ ጥቃት በፈጸመችው ማግስት አስተያየታቸውን የሰጡት ፑቲን በዚህ ንግግራቸው ዩክሬን ገለልተኛ አቋም እንድትይዝ እንዲሁም ሀገራቸው በወረራ የተቆጣጠረችው ዩክሬን ግዛታቸውን እውቅና እንዲሰጥም ጠይቀዋል። ዩክሬን ይህንን የፑቲን አስተያየት እጅ እንደ መስጠት አድርጋ ነው የምትቀበለው። በተቃራኒው ደግሞ ትራምፕ ሁለት ኒውክሌር ተሸካሚ ሰርጓጅ መርከቦችን ወደ ሩሲያ እንዲጠጉ ትዕዛዝ መስጠታቸውን አስታውቀዋል። ከሀገር ውስጥ እንዲሁም ከውጭ ምንጭ ያጠናከርናቸው መረጃ የተከታተላችሁትን ይመስል ነበር። አሁን ደግሞ ዕለታዊ የተመራረጡ የቢዝነስ መረጃዎችን እናደርሳችኋለን። ዙበይዳ ሀሰን አዘጋጅተዋለች።
አዋሽ ባንክ ከ125 ሚሊዮን የአሜሪካ ዶላር በላይ የውጭ ምንዛሬ እንዳቀረበ አስታውቋል። አዋሽ ባንክ ይህንን ያደረገው በሀገሪቱ ያለውን የውጭ ምንዛሬ እጥረት ለመቅረፍና የደንበኛ ፍላጎትን ለማሟላት በሚደረገው ጥረት አካል ለመሆን ነው ብሏል። ከቀረበው አጠቃላይ ገንዘብ ውስጥም ከ70 ሚሊዮን ዶላር በላይ ለነዳጅ ግዢ ጥቅም ላይ የዋለ ሲሆን ቀሪው 55 ሚሊዮን ዶላር ደግሞ ለሌሎች ስልታዊ እቃዎች ድልድል እንደሚውልም አስታውቋል። ባንኩ ለትምህርትና ለሕክምና አገልግሎት ቅድሚያ በመስጠትም የውጭ ምንዛሬ መመደቡን ገልጿል። ባንኩ በቀጣይም በእጁ የሚገኘውን የውጭ ምንዛሬ በስፋት እያቀረበ የሚቀጥል መሆኑንም ተናግሯል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ባለፈው በጀት ዓመት ከውጭ ንግድ ለማግኘት ያቀደውን ገቢ ሙሉ በሙሉ ማሳካት አለመቻሉ ተነግሯል። ኮርፖሬሽኑ ከ146 ሚሊዮን የአሜሪካ ዶላር በላይ ገቢ ለማግኘት አቅዶ የነበረ ቢሆንም ማግኘት የቻለው ግን 124 ሚሊዮን ዶላር ብቻ ነው ተብሏል። ይህም ከታቀደው በ22 ሚሊዮን ዶላር ያነሰ መሆኑን ከዘገባው ለመረዳት ተችሏል። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ፍስሀ ይታገሱ የውጭ ንግድ ገቢውን የእቅዱን 85% ያህል ማሳካት መቻሉን አስታውቀዋል። በሌላ በኩል ደግሞ በበጀት ዓመቱ የተገኘው አጠቃላይ የ4 ቢሊዮን ብር ገቢ የእቅዱን 99% ማሳካት ችሏል ብለዋል። በተጨማሪም ኮርፖሬሽኑ በተተኪ ምርት እንቅስቃሴ ከ18 ሚሊዮን ብር በላይ ዋጋ ያላቸው ምርት መመረታቸውን ጠቁመው ይህም ከእቅዱ በላይ እንደሆነም አንስተዋል። ነገር ግን በበጀት ዓመቱ ከውጭ ንግድ ለማግኘት የታቀደው ገቢ ሙሉ በሙሉ ማሳካት አለመቻሉ ተነግሯል። በሌላ በኩል ለ48,900 በላይ ለሚሆኑ ዜጎች የስራ ዕድል መፈጠር መቻሉ ተገልጿል። የጋምቤላ ክልል ዋና ኦዲት በተጠናቀቀው በጀት ዓመት ባካሄደው የፋይናንስ ኦዲት ከ193 ሚሊዮን ብር በላይ ተገቢ ያልሆኑ ወጪዎች መገኘታቸውን አስታውቋል። የክልሉ ዋና ኦዲት የ2017 በጀት ዓመት የእቅድ ክንውን ሪፖርቱን ለክልሉ ምክር ቤት አቅርቧል። ዋና ኦዲተር ጄኔራል አቶ ኡጁሉ ኡጁሉ ሪፖርቱን ባቀረቡበት ወቅት እንዳሉት የሰነድ ክምችት፣ የጥሬ ገንዘብ ጉድለትና ሌሎች ተገቢ ያልሆኑ ወጪዎች የተገኙበት በ80 የክልልና የወረዳ መስሪያ ቤቶች ላይ በተካሄደው የፋይናንስ ኦዲት ነው ብለዋል። ከኦዲት ፋይናንስ ግኝት መካከልም 140 47.3 ሚሊዮን ብር በላይ የተሰበሰበ ሰነድ ክምችት፣ ከ10.2 ሚሊዮን ብር በላይ ደግሞ የጥሬ ገንዘብ ጉድለት መገኘቱን በሪፖርቱ ላይ አመላክተዋል። እንዲሁም ከ2.4 ሚሊዮን ብር በላይ በተንጠልጣይ ደረሰኝ ሳይቀበል ክፍያ ተፈጽሞ የተወራረደ ሰነድ ሲሆን፣ ከ5 ሚሊዮን ብር በላይ ደግሞ የደሞዝ ተቀናናሽ መዋጮ ፈሳሽ ሳይደረግ የተገኘ እንደሆነ ተናግረዋል። በተጨማሪም ከ5.1 ሚሊዮን ብር በላይ ከተከፋይ ሂሳብ በላይ ተቀናሽ የተጨማሪ እሴት ታክስ ፈሰስ ያልተደረጉ ሂሳቦችና 437 ደረሰኞች ለኦዲት ሳይቀርቡ መገኘታቸውን በሪፖርቱ ላይ አብራርተዋል። መስሪያ ቤቱ ለኦዲት ግኝቶች በሰጡት ግብረ መልስና ክትትል ከ12.5 ሚሊዮን ብር በላይ የመንግስትና የሕዝብ ሀብትን ተመላሽ ማስደረጉን በሪፖርቱ ላይ አመላክተዋል። ዋና ኦዲተር መስሪያ ቤቱ በአዲስ በጀት ዓመት የኦዲት ግኝትን ከምክር ቤትና ከተቋቋመው የኦዲት ፎረም ጋር በመቀናጀት የማስመለስና የማስተካከል ስራዎች ላይ በትኩረት ይሰራል ብለዋል። የዩኤስ ቴክኖሎጂ ኩባንያ አፕል ከታህሳስ 2021 ጀምሮ ትልቁን የሩብ ዓመት የገቢ እድገት ማስመዝገቡን አስታውቋል። ገቢው ከሚያዝያ እስከ ሰኔ ወቅት 94.04 ቢሊዮን ዶላር ደርሷል ሲልም መረጃው አመላክቷል። የአፕል የተጣራ ገቢ በተመሳሳይ ጊዜ ውስጥ ዓመታዊ የ9.2% እድገት አሳይቷል። በድምሩም 23.4 ቢሊዮን ዶላር ደርሷል ተብሏል። የግዙፍ ቴክኖሎጂ ኩባንያ ገቢ በአክሲዮን በበጀት ሶስተኛ ሩብ ዓመት ከ12% ወደ 1.57 ዶላር ከፍ እንዲልም ተደርጓል። የፋይናንስ ውጤቶች በሩብ ዓመቱ ከገቢ የሚጠበቀው በላይ እንደነበር አፕል ኩባንያ አስታውቋል። በሩብ ዓመቱ ከ13% ዓመታዊ የሽያጭ እድገት ወደ 44.58 ቢሊዮን ዶላር ያሳየው አይፎን የኩባንያው ዋና የንግድ ስራ ሆኖም ቀጥሏል ተብሏል። በሰኔ ወር የሩብ ዓመት የአፕል ማክ ዲቪዥን በሁለት የንግድ ክፍሎች በፍጥነት በመስፋፋት ከ15% ገደማ ወደ 8.05 ቢሊዮን ዶላር ሽያጭ አድርጓል። የይዘት ምዝገባዎችን፣ የአፕል ዋስትናዎችንና ከጉግልና ከአይክላውድ ጋር የፈቃድ ስምምነቶችን ያካተተው የአፕል አገልግሎት ክፍል በተመሳሳይ ጊዜ ውስጥ በ13% አድጎ ወደ 27.42 ቢሊዮን ዶላር መድረሱን አናዶሉ ዘግቦታል።
በመጨረሻም ወደ ድንቃ ድንቅ መረጃችን እናልፋለን። ኒሃ ሀሰን ታቀርብልናለች።
ህይወትን እየታደጉ ያሉት የሰለጠኑ መርማሪ አይጦች። በሰለጠኑት ሀገራት አይጦችን አላምዶና አሰልጥኖ ለተለያዩ ጉዳዮች ማዋል የ100 ዓመት ታሪክ ያለውና የተለመደ ነገር ነው። በዚህም መሰረት ለአይጦች ስልጠና በመስጠት በጦር ሜዳ የተቀበሩ ፈንጂዎችን በመጠቆም ከሰለጠነ ውሻ ይልቅ ቀላል በሆነ ክብደታቸው ምክንያት አይጦች ይመረጣሉ። ካምራትስ የሚባሉ አይጦችን አሰልጥነው በመሬት መንቀጥቀጥ የፈራረሱና ሰው በማይደርስባቸው ቦታዎች ላይ በመልቀቅ በተገጠመላቸው ካሜራ አማካኝነት በፍርስራሽ ውስጥ ተቀብረው የሚገኙ ሰዎችን ለማግኘት ያገለግላሉ። በሕክምናው መስክም አይጦች የተለያዩ በሽታ አምጪ ህዋሳቶችን እንዲለዩ በማድረግ ለአገልግሎት እንዲውሉ ማድረግ ተችሏል። ይህ አይጦችም በሕክምናው ዘርፍ ግልጋሎት እንዲሰጡ የማድረግ ዘዴ በአፍሪካ በታንዛኒያ፣ ሞዛምቢክ ከ2008 ጀምሮ በስራ ላይ ውሏል። በኢትዮጵያ ደግሞ ከአውሮፓውያኑ 2018 ጀምሮ አፖፖ የተሰኘ ድርጅት ከአርማወር ሃንሰን የምርምር ተቋም ጋር በመተባበር አይጦችን በሕክምና ምርምር ዘርፍ አሰማርቶ ብዙ ጥቅም እየሰጡ ይገኛሉ። እስከ 8 ዓመታት ድረስ መኖር የሚችሉት እነዚህ አይጦች በአብዛኛው በደቡባዊ ኬንያና ሰሜን አፍሪካ አካባቢ የሚገኙ ሲሆን በመጠናቸውም ትላልቅና ከ1 እስከ 1.5 ኪሎ የሚደርስ ክብደት ያላቸው ናቸው። የቲቢ በሽታ አምጪ ህዋስ የሆነውን ባክቴሪያ እንዲለዩ ተደርገው የሰለጠኑት እነዚህ አይጦች በሽታው እንዳለበት የተገመተውና በሽታው የሌለበት ናሙና ተዘበራርቆ ይሰጣቸዋል። አይጦቹ በትናንሽ የላቦራቶሪ መስታወት ላይ ያሉትን ናሙናዎች ማሽተት ይጀምሩና የቲቢ በሽታ ያለበት ናሙና ጋር ሲደርሱ በመቆም ወይም ጫርጫር በማድረግ ምልክት ይሰጣሉ። 88% በሽታው ያለበት ናሙና የመለየት ችሎታ እንዳላቸው በተረጋገጠው በዚህ የምርምር ዘዴ መሰረትም በሺ የሚቆጠሩ ሰዎች የቲቢ በሽታ እንዳለባቸው ተረጋግጦ ሕክምናውን እንዲጀምሩ ተደርጓል። በተለይ ደግሞ በላቦራቶሪ የቲቢ በሽታ መኖር አለመኖሩን ለማወቅ ሳይቻል ሲቀር በአይጦች የማረጋገጡ ዘዴ በጣም ተመራጭ እየሆነ ነው። በኢትዮጵያ የቲቢ በሽታን ስርጭት ለመቆጣጠር ወደ አርማወር ሃንሰን ኢንስቲትዩት መጥተው በጤናው ዘርፍ ጥቅም እየሰጡ ያሉ እነዚህ አይጦች ከተወለዱበት ጊዜ ከ1 ወራት ጀምሮ ለ9 ወራት ስልጠና ይሰጣቸዋል። ከስልጠና ጀምሮ ያለውን ወጪ ከግምት በማስገባት የእያንዳንዳቸው ዋጋ እስከ 5000 ዩሮ ይደርሳል። የሕክምና ባለሙያ ይመደብላቸዋል። የሚኖሩበትን ቤት የሚያጸዳ፣ ምግባቸውን የሚያዘጋጅና የሚሰጣቸው ሰው የተመደበላቸው ሲሆን በ20 ደቂቃዎች ውስጥ እስከ 100 ናሙናዎችን ወይም ሳምፕሎችን የመለየት ችሎታ ስላላቸው ከተለመደው አይነት የላቦራቶሪ ዘዴ 5 ቀናትን ያህል የሚፈጅ ነው። ከወጪ አንጻርም በዘመናዊ የላቦራቶሪ መሳሪያዎች ለመለየት ለአንድ sample እስከ 18 የአሜሪካ ዶላር የሚያስፈልግ ሲሆን፣ በአይጦቹ አማካኝነት የሚደረገው ምርመራ በአማካኝ የሚፈጀው የገንዘብ መጠን 1 የአሜሪካ ዶላር ብቻ ነው። በተጨማሪም 100 sample ኦችን በ20 ደቂቃ ውስጥ ብቻ ለመመርመር መቻላቸው በላቦራቶሪ ዘዴ ከሚደረገው ምርመራ በጊዜም ሆነ በወጪ ረገድ እጅግ አነስተኛ መሆኑን፣ ለታዳጊ ሀገራት እጅግ አዋጭና በሽታውን ለመከላከል የሚደረገውን የሕክምና ወጪ የሚቀንስ ነው። በተለይ መድኃኒቱን የተላመደ ቲቢ በህመምተኛ ሰው ውስጥ መኖር አለመኖሩን ለማወቅ እነዚህ አይጦች ትልቅ ስራ እየሰሩ ነው።
ለሰዓቱ ያዝንላችሁ የነጃሺ መረጃ ይሄን ይመስል ነበር። ከቀሪ የነጃሺ ቲቪ ፕሮግራሞች ጋር ሰላም አለይኩም ወራህመቱላሂ ወበረካቱ።